አንተም አብርሽም በጣም ተፎግራችኋል። እስከ መች ነው ተፎግራችሁ የምትኖሩት? መች ነው የምትነቁት? በቃ ይህንን ነገር ግን እናንተ ልትረዱ ይገባ ነበር። በቃ አለቀ። አሁን ማስተካከል የምችለው አቤላ አንተ ነህ።
እውነት ሄርሜላ አብርሽን የምታፈቅረው ከሆነ የእውነት እኔን ፎግራኛለች፣ ሁላችንም ብሩክንም ሁላችንም ፎግራናለች። ማለት ሄርሜላን አንተ ታውቃታለህ ወይ? ከዚህ በፊት
ነገርኩህ እኮ በደንብ ነው ማውቃት አልኩህ።
ባታምኑም ብታምኑም እንግዲህ እጅግ በጣም ትልቅ የሆነ ሚስጥር ይዛ የመጣች ሴት ናት ሄርሜላ ማለት። ብዙዎቻችሁ እንግዲህ ያው በጣም በአብርሽ ሁኔታ በጣም ደስ ብሏቸዋል። በተለይ እንግዲህ በአሁን ሰዓት ላይ ከሱ ጎን ስለሆነች አብዛኞቻችን ማለት እንግዲህ በጣም ደስተኛ ሆነን እንገኛለን። ይሄ ነገር ደግሞ እንግዲህ የተፈጠረው ምክንያቱም ያው ሄርሜላ በጣም በጥሩ ሙድም እንደገባችም አይተናል። በተለይ እንግዲህ የምታረጋቸው ነገሮች በተለይ ለአብርሽ በጣም ብዙ ነገሮችን ስታረግ ተመልክተናል። እንግዲህ በጣም በሚገርም ሁኔታ ይሄንን በትላንትናው ዕለት አንዳንድ መረጃዎችን ሲሰጠው ነበረ። በተለይ ፈረንጁ እንግዲህ ለአቤላ በጣም ብዙ የተደበቁ ትልቅ ሚስጥሮች አሉ። ይህንን ነገር እንግዲህ ከዚህ በፊት ተናግረን ነበረ። አብዛኞቻችሁ እንግዲህ እንደ ቀልድ አይታችሁ ወይም ደግሞ ያው normal ነው ምንም ነገርም እንግዲህ ሄርሜላ አታመጣም ወይም ደግሞ አብርሽ ላይ የምታመጣ ምንም አይነት ጉዳት የለም። ከዚህ በፊት እንግዲህ የተጎዳው በተለይ በሩታ እንደሆነና ሩታ የጎዳችውን ያክል ሄርሜላ ልትጎዳው አትችልም ብላችሁ እንግዲህ እርግጠኛ ሆናችሁ ስታወሩ እንደነበረ በደንብ እናስታውሳለን። እንግዲህ ትልቅ ሚስጥር ያልንም ይሄንን ይመስላል። በተለይ እንግዲህ አቤላ በደንብ ይሄንን ነገር አላሰበውም ነበረ። እንግዲህ በጣም ተደናግጧል። በተለይ ያው እንዳያችሁ ከሆነ ፈረንጁ ያወራቸው ነገሮች እጅግ በጣም ከባድ ነገሮች ናቸው። በተለይ እንግዲህ በጣም በጣም እንደሚተዋወቁና ሄርሜላን እጅግ በደንብ እንደሚያውቃት በእርግጠኝነት ተናግሯል ማለት ነው። በዚህም እንግዲህ በጣም ተገርሟል። በተለይ አቤል በጣም ተገርሟል። ይሄ ነገር እውነት ሆኖ ከተገኘ በጣም ተሸውደናል ማለት ነው፣ እኔም አብርሽም ተሸውደናል ማለት ነው ብሎ እንግዲህ በጣም ሲናገር እንደነበረ ሰምተናል። እንግዲህ ምን ማወቅ ትችላላችሁ ከዚህ? በተለይ ሄርሜላ ያሰበች ወይም ደግሞ ያቀደች ትልቅ እቅድ እንዳለ በደንብ አድርጎ ያሳያል ማለት ነው። ከዚህ በፊት እንግዲህ ከክዬ ጋራ ወይም ደግሞ ኪያ ተብሎ የሚጠራ በጣም ብዙ ነገሮች አብሮ እንዳወሩና በጣም ብዙ መረጃም እንደተያዘ በሱም እንግዲህ ስናወራ እንደነበረ በደንብ ታስታውሳላችሁ። እንግዲህ ኪዬ ማለት በጣም ብዙ ነገሮችን ሲያቀነባብር የነበረ ሰው ነው። በተለይ የነጻነትና የመቅደስን እዚህ ደረጃ ያደረሳቸው፣ የአብርሃምንም ሕይወት ለመበጥበጥ ከፍተኛ ጥረት ሲያደርግ የነበረ፣ በተለይ እንግዲህ ከሮቤል ቀጥሎ በደንብ የሚታወቅ አንድ ልጅ አለ። ይህም ስሙ እንግዲህ ኪዬ ይባላል። በጣም ብዙ ነገሮችን ሲያቅድና ሲያበላሽ እንደነበረ በደንብ እናስታውሳለን። እንግዲህ ሄርሜላ ጋራ ቀጥታ የሆነ ግንኙነት እንዳላቸው ደግሞ ደርሰንበታል ማለት ነው። ይሄ ማለት እንግዲህ ኪዬና ሮቤል በተለይ በጣም እንደሚተዋወቁ ከዚህ በፊት መቅደስም ተናግራ ነበረ። እንግዲህ ኪዬ ነው ያገኘኝ ብላ ስታወራ ነበረ መቅደስ በተለይ። ከዛ በኋላ ነው እንግዲህ ኪዬም ከሮቤል ጋር አውርቶ መቅደስን ያመጣ ማለት ነው። ይሄ ማለት እንግዲህ ከመቅደስ ጋራ ብቻ ሳይሆን ኪዬና ሮቤል በጣም የከባድ የሆነ ግንኙነት እንዳላቸው ያሳያል። ይሄ ማለት እንግዲህ የተቀነባበረ ሴራ እንዳለ ነው የሚያሳየው። ምክንያቱም እንግዲህ ያው ፈረንጁ እንደተናገረ ከሆነ በደንብ እንደሚተዋወቁና በተለይ ቡታጅራ ላይ እጅግ በጣም እንደምትታወቅ በደንብ እንግዲህ መረጃው አቅርበዋል ማለት ነው። ያው ሄርሜላ ብዙ ነገሮችን ደብቃለች። በጣም ብዙ ነገሮችም መናገር አትፈልግም። ማንነቷን ቀይራ ነው ወደ አብርሽ የተጠጋችው። በጣም እንደምትወደው እንደምታፈቅረውም እንግዲህ ከፊቷ ላይ ያስታውቃል ብለን እንግዲህ በተደጋጋሚ ስናወራ ነበረ። እስካሁን ድረስ እንግዲህ እና አብርሽ ምንም አልተረዱም። በጓደኝነት ብቻ ነው እስካሁን ድረስ አስቦ ከእሷ ጋራ ያሉት። እንግዲህ እጅግ በጣም በሚገርም ሁኔታ አቅዳ የመጣችው ትልቅ ሴራ እንዳለ በተለይ ከኪዬ ጋራ ከነ ሮቤል ጋራ ተመሳጥራ እንግዲህ ትልቅ የሆነ ነገር ይዛ እንደመጣች ለማወቅ ችለናል ማለት ነው። ሮቤልም እንግዲህ ባለፈው ላይ እንዳያችሁት ከሆነ እንደማያውቃትና በጣም በተለይ የተለየ ንግግሮችን ሲያደርግ እንደነበረ ሰምተናል። ከዛም ውስጥ እንግዲህ አርግዛ ሊሆን ይችላል ብሎም አንድ ያነሳ ሀሳብ ነበረ እንደምታስታውሱት። አብዛኞቻችን እንግዲህ በእሱም ብዙም እርግጠኛ አልሆንም። ይሄ ነገር እንግዲህ በጣም እርግጠኛ ሆኜ የምነግራችሁ ነገር በሮቤል እና በኪዬ የተቀነባበረ ሴራ ነው። ምክንያቱም እንግዲህ ከዚህ በፊት ኪያም ያንን ነገር ሲያረግ ወይም ደግሞ የእሷን ፋይል እንግዲህ ይዞ ከእሷ ጋር ያወራበት ብዙ ነገሮች የተለዋወጠበት ስልኩ ተይዞ በተለይ እንግዲህ አንድ ሰው ይዞ ያንን ነገር በፖሊስም በምንም ብሎ እንግዲህ እንዳስመለሰ እንግዲህ ሰምተናል። ያ ሁሉ ነገርም እያረገ ያለው ቡታጀራ ላይ ቁጭ ብሎ ነገሮችን በማይፈለግ መንገድ እያስኬደ ያለው በተለይ ኪያ እንደሆነ ዋና ተጫዋችና ብዙ ነገሮችን ሲያቅድ እንደዚሁም የአብርሃምን ሕይወት እንግዲህ ለማበላሸት ከፍተኛ ጥረት ሲያደርግ የነበረ ብዙ ነገሮችን ሲያደርግ እንደነበረ እንግዲህ ሰምተናል። ስለዚህ ኪያ ይህንን ነገሮች በሙሉ ሲያደርግ ነበረ። እሱ ነው ኃላፊነትን መውሰድ ያለበት ብለን እናስባለን። እንግዲህ ፈረንጁ የተናገረው ነገር በትክክል ያው ያደረገው ነገር ነው የተናገረ። ኪያ ብቻ ሳይሆን በተለይ አቤላ እንግዲህ ማድረግ አልነበረበትም። ሄርሜላን በተለይ ከአብርሽ ጋር ማገናኘት እንዳልነበረበት በትክክል ሲናገር ነበረ። ምክንያቱም ፈረንጁ ያወቀ ትልቅ ሚስጥር እንዳለ ያንን ነገር ተናግሯል። እንግዲህ ለሩታም ያንን ነገር በደንብ አድርጎ ሲያስረዳት እንደነበረ ሰምተናል። ምንም ነገር አያውቅም። በተለይ አብርሃም ምንም ነገር አያውቅም። እየተፈጠሩ ያሉ ነገሮችም ምንም ነገር አልተረዳም እስካሁን ድረስ። እንግዲህ አብርሃምን የምናውቀው በጣም በጣም የዋና ቅን የሆነ ሰው ነው። ምንም ነገሮችን እንግዲህ ወደዛ ወደዚህ አድርጎ አያስብም። እየመጣበት ያለውን ሴራ እንግዲህ ምንም እስካሁን ድረስም አልተረዳም። በተለይ ሄርሜላ ይዛ የመጣችው ነገር እጅግ በጣም ከባድ ነው ከምታስቡት በላይ። እንግዲህ ስለ ወርቁም ተነስቶ ነበረ። በተለይ እንግዲህ ስለ ወርቁ እውነት ነው ወይስ ውሸት ነው ወይም ደግሞ ወርቁ የምር እንግዲህ ለአብርሽ የተሰጠው ትክክለኛ ወርቅ ነው የሚለው አብዛኛው ሰውም ሲጠይቅ እንደነበረ እናስታውሳለን። እንግዲህ አብዛኞቻችን ብዙም አላመንበትም። ምክንያቱም እንግዲህ ይህንን ወጪ አውጥታ በተለይ ያ ሁሉ ገንዘብ አውጥታ ልትገዛለት አትችልም ብለን እናስባለን። ምክንያቱም ትልቅ ሴራ ካለ ወይም ደግሞ ሄርሜላ አስባ አንድ ትልቅ ሴራ ይዛ ከመጣች በምንም አይነት ሁኔታ እንግዲህ ለአብርሽ የምትገዛበት መንገድም የለም። ስለዚህ እንግዲህ ነገሮች እንደተፈለጉ እየሄዱ አይደሉም። እንግዲህ ፈረንጁ እንደተናገረ ከሆነ በደንብ ትልቅ ሚስጥር እንዳለና በተለይ ሄርሜላ ይዛ የመጣችው ነገር ለአብርሽ ሕይወትም በጣም ከባድ እንደሆነ በተለይ ሩታን በጣም የሚያሳዝናት እስከ መጨረሻው ድረስ እንግዲህ ተለያይቶ እንዲኖሩ የሚያረጋቸው አይነት መረጃ ይዛ እየተንቀሳቀሰች እንደሆነና ትልቅ ሴራ ይዛ እየተንቀሳቀሰች እንደሆነ በደንብ አድርጎ ተናግሯል። ስለዚህ እንግዲህ አቤልም በቻለው መጠን ለመረዳት ሞክሯል። እንግዲህ አቤልም በዚህ ጉዳይ ላይ እርግጠኛ ከሆነ ግን ያው አብርሃምንም ይሁን ከዛም በኋላም ሄርሜላንም በደንብ እንደሚያነጋግር ያንን ነገር እርግጠኛ ሆኖ ሲናገር እንደነበረ ሰምተናል። እንግዲህ እውነታው እንዳያችሁት ከሆነ ሄርሜላ የያዘችው ሴራ እጅግ በጣም ከሌሎቹ የከፋ እንደሆነ በደንብ ያሳያል። ፈረንጁም በደንብ እርግጠኛ ሆኖ ስለሷ ማንነት በተለይ በደንብ እንደሚያውቃትና ቡታጅራ ላይም የተለያዩ ቦታ ላይ ተገናኝቶ እንደሚያውቁ ብዙ ነገሮችን አቅዳ እንደመጣች በተለይ ከኪያ ጋራ ደግሞ ግንኙነት እንዳላቸውም እንግዲህ አንዳንድ መረጃዎችም ደርሶናል። ኪያም እንግዲህ አምኗል። በተለይ እንግዲህ ስልኩ ላይ የነበረ ፋይሎች በተለይ ስለ ሄርሜላ ሲጠየቅም እንግዲህ በጣም ተደናግጦ እንደነበረ ከዚህ በፊት በሌላ ቪዲዮ አይተን ነበረ። ስለዚህ እንግዲህ ሄርሜላ የያዘችው ትልቅ ሚስጥር አለ፣ ሴራም አለ። እስከ መጨረሻው ድረስ ሊያለያያቸው የሚችል ነገር ስለሆነ እስካሁን ድረስ እንግዲህ ሄርሜላን እየደገፋችሁ በተለይ አብርሽና ሄርሜላ አብሮ እንዲሆኑ ወይም ደግሞ በፍቅርም አብሮ እንዲኖሩ እያረጋችሁ ያላችሁ ሰዎች አላችሁ። ስለዚህ ይህንን ነገር ከግምት ውስጥ ብታስገቡ የተሻለ ነው ብዬ አስባለሁ። እንግዲህ ያገኘሁት መረጃ ይህንን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤናና ሰላም ይሁንላችሁ። በያላችሁበት መልካም ጊዜ ይሁንላችሁ።